ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው።
ተመልካቾቻችን እንግዲህ አሁን በቀጥታ የስልክ መስመራችን ላይ ከዳላስ ተወዳጇ ጋዜጠኛ፣ ጸሐፊና አሳታሚ ስንዱ አበበ ትገኛለች። ስንዱን ወደ ስቱዲዮ እንጋብዝና ሰሞኑን በተወዳጁ እና በቅርቡ በሞት ባጣነው ገጣሚ ነቢይ መኮንን ዙሪያ ሊያዘጋጁ ስላሰቡት መታሰቢያ ታጫውተናለች። ወደ እሷ እናመራለን።
አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com። ሐሙስ በቀጥታ የሬዲዮ ስርጭት ከ2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት።
ስንድዬ እንደምን አለሽ?
እንዴት ናችሁ ጓደኞች?
ደህና ነሽ ወይ ስንድዬ? ሁሉ ሰላም፣ እንዴት ነሽ? አምሮብሻል፣ አምሮብሻል። ዳላስ እንዴት ነው?
Thank you። ያው እንደመላው ይዞናል።
እንደመላው አይ ነው ታውቂያለሽ። አንቺ ያው ችግር የለም፣ የትም ቢሆን ትለምጃለሽ፣ ታላምጃለሽ።
ያው የሀገር አንደኛ የለ፣ ዝም ብለህ ያለህበትን ማክበር ነው።
እውነት
እውነት ነው።
ዛሬ ይኸው እንግዲህ ስንገናኝ በወዳጃችን እና በታላቁ ጸሐፊ ጋዜጠኛ ነቢይ መኮንን ህልፈት ምክንያት ድጋሚ በቀጥታ ለመገናኘት በቅተናል። ነቢይ በቅርቡ ህይወቱን ካጣ በኋላ በርካታ ወዳጆቹ ስለሱ ትዝታ፣ ስለሱ አበርክቶ በተለያየ አጋጣሚ በተለያዩ ሚዲያዎች ላይ ሲናገሩ ሰንብተዋል። እንግዲህ አንቺን የመሰሉ ደግሞ በዳላስና አካባቢው የሚኖሩ የስነ ጽሁፍ ወዳጆች፣ የእሱ ወዳጆች ይህንን መታሰቢያ ዝክር ልታደርጉለት እንደሆነ መረጃው ደርሶናልና በቅድሚያ ነብይን የምታውቂው መቼና በምን አጋጣሚ ነው? እንዴት ነበር የመጀመሪያ ትውውቃችሁ? እስቲ በሱ እንጀምር።
ነብይን የማውቀው በ80ዎቹ መጀመሪያ ማክሲም ማዘጋጃ ቤት ባህል አዳራሽ አዘውትረው ከሚመጡ ሰዎች፣ አንባቢዎች፣ ጸሐፊዎች አንዱ ነው። ቼዝ ይጫወት ነበር በብዛት በዛ ዘመን ከነ አላዛር ጋር ከነ ሱራፌል ጋር። ነብይ እንደምታውቀው በጣም ቁጥብ ሰው ነው። ቶሎ እንደዚህ አንተ ነህ በጣም ወደሱ መሄድ ያለብህ እንጂ እሱ እዛው በቃ ያለበት ጋር ረጋ ያለ ሰው ነው። ምናልባትም ከእስር ቤት የወጣ ዘመን ነገር ሳይሆን አይቀርም። ከዛ ዘመን ጀምሮ ነው ማቀው። በጣም ነው የምወደው፣ በጣም ነው ማከብረው። ነብይ ለእኔ ለአገሪቱ ካሏት የጥበብ አርበኞች አንደኛው ነው። ነብይ የቻለውን በሙሉ ያወቀውን በሙሉ ሙጥጥ አድርጎ ሰጥቶን የሄደ እና እንደ ነብይ አይነት ሰው እኔ የምለው ምንድን ነው፣ ለጀግና ይፎከራል እንጂ አይለቀስም ነው። ለእኔ አሁን ለነቢይ እንደዚህ እንደውም ጎበዝ ነው ነው የምለው። I'm sure ብዙ ነገሩን ችሎ የኖረ ሰው ነው። ህይወቱ በጣም ዥጉርጉር የነበረ ሰው ነው። Best ገጣሚ ነው። Best ጋዜጠኛ ነው። ብዙ ሰዎች የመጻፍ የማሰብ የምናምን እድል የሚያስበውን የሚያደርግ ሁሉን ነገር የሰጠን ሰው ስለሆነ እኔ ነብይን እንደ ባለውለታችን እና እንደ ጥበብ አርበኛ የማየው ሰው ነኝ። እና በቃ አሁን ደግሞ ነገ እሱን ለማመስገን ለጀግና ይፎከራል እንጂ አይለቀስም ብዬ ስለ ነቢይ የሚሰማኝን ጽፌያለሁ።
እንደ ወዳጁ
በእኔ ቤት በቃ ወይን የሆነ ጽሁፍ አዘጋጅቻለሁ፣ ጠምቄያለሁ ባይ ነኝ።
ጠምቀሻል።
Nice, nice። አንድ ግጥሙን ታነቢልናለሽ የምትወጂውን ምናልባት እጅሽ ላይ ካለ። ነብይ በጣም እንዳልሽው ለጀግና ይፎከራል እንዳልሽው በጣም ከሚወዳቸው፣ ከአፉ ከማይነጥላቸው፣ ምናልባትም በራሱ መንገድ ብዙ ግጥሞች ከጻፈላቸው ባለቅኔዎች አንዱ ሎሬት ጸጋዬ ገብረመድህን ነው። ጸጋዬን I think በጸጋዬ footstep ውስጥ ሆኖ በጣም ብዙ ግጥሞች የጻፈ፣ በሱ form ኦች ውስጥ ብዙ የጻፈ ይመስለኛል ነብይና ምንድነው ዶርዜ ለዶርዜ ገጠመው ጋሽ ጸጋዬ የታባቱ ሞትም ይሙት እንዳለው ማለት ነው። አንቺም የታባቱ ሞትም ይሙት ብለሽ እንደ ዶርዜ ልትጨፍሪለት ልታከብሪው በማሰብሽ እኛም ደስ ብሎናል። እውነት ነው፣ እንደ ጀግና መከበር አለበት።
ነብይ ለማናቸውም ጉምቱ መትላቸው ይሄ በቃ ሲያልፉ ለብዙዎቹ ግጥም ይጽፋል፣ ጽፏል። ለምሳሌ አሁን አንተ እንዳልከው ለጋሽ ጸጋዬ አንዱ ነው። የተወሰኑትን ልንገርህ። ለምሳሌ አያሳቅ እሳቱ ለመንግስቱ ለማ፣ ገብሬ ለገብረ ክርስቶስ ደስታ፣ አይሉት ነበር አባባል የጥበብ ሰው ቅስም ይሰብራል ለብላቴን ጌታ ሎሬት ጸጋዬ ገብረ መድኅን፣ የእድሜ ቁብ በኖረ ለመስፍን አለማየሁ፣ አበሻን ምነካው ዛሬ ለጥላሁን ገሰሰ፣ ያልተዘመረለት ለአሰፋ ጎሳዬ፣ አገርክን ፍለጋ ለእስር ቤት ጓደኛው እሸቱ ለቱ፣ ነገር የገባት ሰጎን ለጥሩነሽ ዲባባ። እጅግ ለብዙ ሰዎች በነብይ ቸር ነው እና ለብዙ ሰዎች ለብዛዊ አገራዊ ሁኔታዎች መጥፎ የሚግጠመን ጥሩ የሚግጠመን ነቢይ ግጥም ጽፎላቸዋል እና ነብይ የሁላችንም ብርሃን የነበረ
የሁላችንም። የሚገርምሽ ነገር በጣም ስንድዬ ይሄንን ግጥም በሚገጥም ጊዜ ሰዎች ሲሞቱ ግጥሞች ሲገጥም እንጠብቅ ነበር። አዲስ አድማስ የሆነ ሰው ሞተ ሲባል ነብይ ምን ግጥም ይገጥም እንል ነበር አይደል? እና ምን አይነት ግጥም ይዞ ይመጣ ይሆን? የሚገርምሽ አንዳንድ ጊዜ የሚተቹም ሰዎች ነበሩ። ካለፈ በኋላ ነው value ን የምታውቂው። አሁን ዛሬ ላይ ሆነሽ ነብይ ሲሞት ማን ይሆን የሚጽፍለት የሚል ጥያቄ ነበር። ብዙ ሰዎች የትኛው ገጣሚ ይሆን? ምክንያቱም ወጣቶቹ ዙሪያውን አሉ፣ ብዙ ገጣሚዎች ዙሪያውን አሉ። በሱ ልክ የሚጽፍለት ገጣሚ ይመጣ ይሆን ወይ ብዬ ጓጉቼ ጠብቄያለሁ። ግን
አይቀርም ይመጣል። ቢኖር በሱ ልክ ምናምን ልክ የሚለውን እንትወውና ስለሚገባው እኮ ነው የምትጽፈው፣ ስለሚነካ እንጂ ውይ ለነብይ ልጻፍለት ብለህ አይደለም። ውስጥ ስላለ ስለሚነካህ ትጽፋለህ እና ብዙ እንደሚጽፉ ተስፋ አደርጋለሁ። ለማንኛውም እኔ በቃ የጥበብ አርበኛ ነው ያጣነው።
አርበኛ ነው። በጣም ጥሩ ጥሩ ነው። እውነት ነው። እንደሱ ነው መከበር ያለበት። አንቺ መቼም የአንጋፋዎቹ የብዙዎቹ ጓደኛ ነሽ፣ አብረሻቸው ኖረሻል። In and out ታውቂያቸዋለሽ ብዙዎቹን እና ጋሽ ስብሃትን እና ነቢይ እንዴት እንደተዋወቁ፣ ጋሽ ስብሃት ነብይን ምን ብሎ እንደሚጠራውም ትነግሪናለሽ። ግን ሁለቱን የሚያገናኝ ነገር አለ። ተረት ጋሽ ስብሃት በተረት ነው። አዎ በተረት ነው የጀመረው። ማለት የአዲስ አበባ ተረት አይደለም? የመነን መጽሔት ጽሁፎቹ በአዲስ አበባ ተረቶች አይደለም? የአዲስ አበባ እና የነብይ ደግሞ ተረት በማይወደድበት ዘመን፣ ምን ነው ተረት አበዛህ በሚባልበት ዘመን እሱ ርዕሰ አንቀጽን በተረት ይጽፍ ነበር፣ የአዲስ አድማስን ርዕሰ አንቀጾች። እና ተረት በተጠላበት ዘመን ተረትን ድጋሚ revive እንዲያደርግ ማድረጉ በጣም ይገርመኝ ነበረ። እና ጋሽ ስብሃትና
ተረት የማህበረሰቦቻችን ፍልስፍናዎች ናቸው። ነቢይ ነቄ ስለሆነ እነሱን ይይዝና ሀሳቡን በእነሱ ውስጥ አድርጎ ማድረግ ያለብንን በቃ የሚታየውን ይነግረናል። ነቢይ ያልተጠቀመበት ስነ ቃል፣ ያልተጠቀመበት ተረትና ምሳሌ፣ ያልገለጸው ተፈጥሮ የለም። ለሁሉ ነገሮች የሚነካ ሰው ስለነበር በሁሉ ነገሮች ላይ ይጽፍ የነበረ ሰው ነው እና በቃ በጣም ትልቅ ሰው ነበር። ትልቅ ሰው ነበር። ሁሉንም
እንዴት በአንቺ ማስታወሻ ውስጥ ሳይካተት ቀረ? እነዛ ሁሉ አንጋፋ ሰዎች ሲካተቱ ነብይ እንዴት
ነብይ እኮ እንደዚህ እንትን አይደለም፣ እንደዚህ ምጥት ምጥ አንተ ነህ እንጂ ወደ ነብይ የምትሄደው፣ ነብይ ወደ የትም
አንዳሸዋ
እና ደግሞ busy ስለነበር ይሄ የጋዜጣ ስራ ደግሞ በጣም ብዙ time ስለሚወስድ ብዙም ከሰው ጋር የሚገናኝ አይነት ሰው አንተ ነህ ወደ ነቢይ መሄድ ያለብህ። ነቢይ የትም አይሄድም። የሆኑ የተወሰኑ area ዎች ላይ ብቻ ነው የሚገኘው። እንግዲህ ይኖረኝ ይሆናል ወይ እንግዲህ አላውቅም።
ምን ይታወቃል?
ደረሰኝ አሳዝን።
እሱን መጠርጠር ነው። አዎ።
እሱን እኮ ምናልባት እንደው ትንሽ ፍንጭ ብትሰጪን ብዬ ነው። ለማንኛውም አንቺ የብዙዎቹን አስቀርተሽልናል። ሁሌም የምንወድሽ የምናከብርሽ ለዛ ነው። እና የነብይን በተመለከተ ምናልባት የተለየ አበርክቶ ነው የምትዩ ከገጣሚነቱ፣ ከጋዜጠኝነቱ፣ ከድራማ ጸሐፊነቱ፣ ምክንያቱም ይጽፍ ነበር ድራማዎች፣ የቴሌቪዥን ተከታታይ ሁሉ ጽፏል።
ነብይ ሁሉንም ዘርፈ ብዙ ነው። ስፖርተኛ ነበር፣ ተጓዥ ነበር፣ በጣም ተጓዥ ነበር።
ስፖርተኛ
Of course poet ነው። አዎ እንዴ ቼዝ ይጫወት ነበር፣ ቴኒስ ይጫወት ነበር። እንዴ ለ national team እስከመመረጥ ድረስ።
እውነትሽን ነው?
ነብይንማ በደንብ ምል ነብይ ነቄ ለሆነ ሰው ጸሐፊ፣ ጋዜጠኛ፣ ገጣሚ ሆናለሁ ላለ symbol ነው። ነብይን ጥንቅቅ አድርገን ብናቅ በጣም ብዙ እውቀት እናገኛለን። አንደኛ በጣም ጨዋታ አዋቂም አርቃቂም ነው። የሚጫወትበት መንገድ በጣም ለዛ ያለው ነው። I mean ነብይ እኔ ማምነው ነብይ ለዘላለም በመላው ትውልድ መዘራት ያለበት ምርጥ የጥበብ ዘር ነው።
Wonderful.
ለዚህም ነው ብዙ እንዲሆንልን በማሰብ ጭምር ነው ዝግጅት የምናዘጋጀው። ገና ብዙ ብዙ መነጋገር አለብን፣ ስራዎቹን ብዙ መመርመር፣ በጣም ብዙ ነው የሰራው። ብዙ ምርምርና ብዙ ጥናትም ይፈልጋሉ። ቀላል ነገር አይደለም የሰራው ነው።
እውነት ነው። በጣም ትልቅ አበርክቶ ነው በአጭር ጊዜ ውስጥ። ለዛውም ምልሽ የእስር ዘመኑ ብዙውን ጊዜውን ወስዶበታል። እስር ቤትም ሆኖ ያላረፈ ሰው ነው ምልሽ። ነገም ሌላ ቀን ነው። በዛ አስቸጋሪ ሁኔታ ውስጥ
ነብይ የትም ጋር ሆኖ አርበኛ ነው። ጥበብን ሲያስፋፋ ለጥበብ በልጅነቱ ነው የተለከፈው። አባቱ የገንዘብ ሚኒስቴር ባልደረባ የነበሩት አባቱ ታሪክ ይነግሩታል። እናቱ ደግሞ ይሄዳሉ ቡልጋ፣ ከናዝሬት ቡልጋ መንዝ እዛ አይደለ አገራቸው። ሲመጡ ጨዋታ ይዘውለት ነው የሚመጡት። እና እነኚህ ነገሮች ነቢይን አይኑንም ልቡንም ለጥበብ እንዲከፍት ገና በህፃንነቱ ነው ጥበብን የተወጋው። እና ለዚህ ነው እስኪሞትን ጥፍጥፍ አድርጎ የሰጠን።
በጣም ደስ ያለኝ የህይወት ታሪኩን መጽሐፉ
የህይወት ታሪኩን ጻፈ።
እንግዲህ እንጨርሰዋለን።
የማን ነው ድማሙ በረኛን የጨረሱና ለንባብ ያበቃው መስፍን አለማየሁ ነበር አይደለም? የአብዬ መንግስቱን።
የእሳቸውም እንደዛ ነው። አይገርምም?
አዎ ይገርማል። ብዙውን ነገር ጽፈው መስፍን አለማየሁ እንግዲህ አጣፍጦ ሰጥቶናል። እንግዲህ የነብይንም ደግሞ እንደዚሁ አጣፍጦ እንዳንቺ በደንብ የሚረዳ ሰው ሲገኝ ተጋግዞ ማሳተምና ለህትመት ማብቃት አሉ ወዳጆች አሉት።
አለ። መቆስቆስ ይፈልጋል፣ ማበረታታት ይፈልጋል። እኛ ዘገምተኝነት ስለምናበዛ ተጋግዘን ምልን አሁን ለነብይ አይደለም ለራሳችን ነው። ለራሳችን ስንቅ ስለሆነ፣ ስለሚጠቅመን፣ ስለሚያግዘን፣ ስለሚያለመልመን፣ ስለሚያስኖረን። ሁኔታው በሙሉ በጣም አስጨናቂ እንደምታየው ነው የሀገሪቱ ሁኔታ። እና እንደነ ነብይ አይነት ሰዎች ለህይወታችን ጣዕም በጣም ያስፈልጉናል። እና በእነሱ ዘላለማዊ ስራ ነው ሰርተው የሄዱት። እኛ ነን ከዚህ ስራ ውስጥ ተጠቃሚ ለመሆን ራሳችንን ነቃ ብለን ማሰብ አለብን።
ነብይ በሀገሩ አይከበርም ሲባል በቁሙ እያለ በሀገሩ ይከበራል ብለው ወዳጆቹ ያኔ ያከበሩት። አሁን ደግሞ ከሀገሩም አልፎ በውጭ ሀገር ያው እየተከበረ ነው አይደለም? እንግዲህ እናንተ የምትዘክሩት
ምን እያለ ቢሆን አብረኸው እየበላህ እየተጫወትክ ምናምን ቢሆን በጣም ደስ ይል ነበር። ግን በቃ okay እሺ፣ ቢያንስ እሱን ማድረጋቸው ወጣቶቹ በዛ ጊዜ እውነት እሱ ያጽናናል። እምልህ እነሱም እንደሚያከብሩት ነግረውት አክብረውት አስከብረውት አሸልመውት ማየታችን በራሱ ያጽናናናል። በቂ ነው ማለት አይደለም።
I mean ነቢይ ብዙ ነገር የሚገባው ሰው ነው። ወደፊትም የሚገባው ደረጃ ድረስ መስራት ይጠበቅብናል።
ሽልማት ተሰጥቶት ያውቃል ነብይ? የምታስታውሽው ነብይ ከሀገር ደረጃ?
ያኔ ነቢይ በሀገሩ ይከበራል የተከበረ ጊዜ ታከለ ኡማ እኮ ኮንዶሚኒየም ቤት ሰጥቶታል።
ነው እንዴ?
ግን
ግን ኧረ ይሄ ከስነ ጽሁፍ ጋር በተያያዘ
ሽልማት እኮ አላገኘውም።
ሽልማቱና
I mean ብዙ ጊዜ የምልህ እንደሱ አይነት ነገሮች በ group በሆነ በምናምን ነው የሚሰሩ። እኛ በጣም በጣም ብዙ በጣም ያደረ ስራ ብዙ ነው ያለብን። የምልህ ሜዳሊያ ሳይቀር እኮ ነው የተነጣጠቅ ነው። የምልህ ለሚገባው ሳይሆን የሆነ የ group የሆነ ነገር የሆነ ጠረኑ አንዳንድ ቦታ ላይ አስቸጋሪ ነው። ግን ምንም ከማይኖር ደግሞ የሚሸለሙ ሰዎችን ማየት ጥሩ ስለሆነ እንዲኖሩ ፈልጋለሁ። ግን በደንብ በአገራዊ የሆነ የእውነት የሽልማት ድርጅቶች ትልልቅ ሰዎቻችን በህይወት እያሉ ቢሸለሙ ቢታዩ ደስ ይለኛል። I mean ነብይ እንግዲህ ትንሽ ነገር ማቀው ችኑ ነቢይ በሀገሩ ይከበራልን ነው። I mean ሌሎች ሽልማቶች ያገኘ ይመስለኛል። ግን በቂ ምን ልብ ከሰራው አንጻር ምንም ነው።
ምንም አይደለም። እንግዲህ አሁን ሰሞኑን መቼ ቅዳሜ ወይም እሁድ ነው አይደለም የምታከብሩት? የዳላስ ቅዳሜ ነው በእናት ጓዳ ሬስቶራንት 5 PM ነው። Okay፣ እስቲ ንገሪን ስለሱ። እነማን ይገኛሉ? በምን አይነት ሁኔታ ነው ልትዘክሩት ያሰባችሁት? ምን ምን ታደርጋላችሁ?
ፕሮግራሙን ያሰበው እድሜ ስጠው እኔንም ያነሳሳኝ አበባው ገጣሚ አበባው መላኩ ነው።
አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው።
አንቺ ደገስኩለት አለ ብለሻል፣ የጠመቅኩለት እንግዲህ እሱን ለመስማት እንጓጓለን። ሌሎች
ነብይን እንዴት ብናየው ነው ተወለደ እንደምሱሱ ሳይሆን ነብይን በምን መነጽር እንየው ከሚል angle ላየው ሞክሬያለሁ።
Nice.
እንግዲህ አሁን እፍታውን ነገርኳችሁ። ሙሉውን ፕሮግራሙን ከዝግጅታችን በኋላ
አዎ፣ ሙሉን ለማጣጣም ዝግጁ ነን።
ሰው ከሌለ አንድ ግጥም አነባለሁ የእሱን፣ ምናልባት ለእናንተም አሁን ላነብላችሁ እችላለሁ ጊዜ ካላችሁ።
ደስ ይለናል። በጣም።
በጣም ደስ ይለናል። በጣም ደስ ይለናል። እስቲ አቅምሽን።
እሺ።
አዎ ይነበብ እንዴ ይነበብ። ታዲያስ።
ሞትን እንቅደመው ነቢይ መኮንን። የደራሲን ሁሉ አሟሟት ለዓለም ላስረዳ በውል እድሜን በወጉ ሸክፌ መውጫ መውጫዬን ሳስተውል የኔታ እንዲህ መከሩኝ አገር ለቅቄ ልሄድ ስል፣ ፍቀድልኝና ልጄ አንዳች ምክር ልንገርህ፣ ቃል ሕይወት ነው ይሏልና ለኑሮ ስንቅህ ልስጥህ፣ ከኮከብህ ተመካከር፣ ከእውቀትህ በላይ አትልፋ፣ መልካም ስም ፍጠር በአእምሮህ፣ ሞትን በልክህ አሰፋ። እኔም እንዲህ ጠየኳቸው ግራ ቢገባኝ ቃላቸው፣ ይሄ ምን አማርኛ ነው ፌዙ ለጆሮ የከፋ፣ ምን ያለስ ልብስ ሰፊ ነው ሞትን በልክ የሚሰፋ? የኔታ ነጭቱን ጭራ በግራ ቀኝ ነስንሰው፣ አየህ ነገሩ እንዲህ ነው፣ ልብስ ሰፊው ራስህ ነህ፣ ታሪክህም ሞድ ቅድህ ነው። ሁሉም ሰው እንደየስራው የሚለብሰው ሞት ልክ አለው። ሞት ሰፍቶህ ቅዱ አይብዛብህ፣ ጠቦም የጅል ኑሮ አይስጥህ። እንደ አእምሮህ ልክ ኖረህ እንደ ተሰጥኦህ ኩራ፣ ህሊናህን ብቻ ፍራ። ያነበብከው እንዳይጨልም ያልተነበበውን አብራ።
የሰራኸው ሳይጸጽትህ፣ የሰራኸው ሳያስቆጭህ፣ ዳር ዳር ስትል ሞት ሳይቀድምህ፣ ያወቅከውን አሳውቀህ ካፈራህ አንተን መሳይ ሰው፣ ዝግጁና ቆራጥ ከሆንክ ዓለምን ፈቅደህ ለመተው፣ በልክህ የተሰፋው ሞት ትንሣኤም አለው ማለት ነው። ስለዚህ አትተኛ ልጄ፣ በአገርህም ሆነ በሰው አገር የአየሩን ሚዛን ጠብቀህ ለራስክም ለሰውም ልጅ ኑር። ህይወትህ ድርሰት ናት፣ ጻፋት። ለእንቅልፍህ አትስጥ አንዳች እድል። ሞት ሲጋደሙ ይወዳል፣ የቆመውን ታግሎ ከመጣል ያንቀላፋው ይመቸዋል። ስለዚህ ልጄ ወዳጄ፣ የሞተ ሰው ቢያመልጥህ እንኳ ስራውን ዘክረህ ካሰው። በህይወት እያለ ኮከብክን ሰማይ ሙሉ አገር ሹመው። እንደ እድሜ ከሃዲ የለም፣ ዛሬውኑ ክብር ስጠው። ኮከቡን ኮከብ ጫንበት፣ ሺህ ጊዜ ያብራ ሙያው ነው። ስሙ ከራሱ አይከብድህም፣ በአደባባይ አንቱ በለው። ብዕርህ ቀለም አይጣ፣ ለአእምሮህ ስንቅ አትንፈገው። ሞት የሚቀደም ያኔ ነው። በአገርህ አፈር ላይ ሆነህ ከአገር ሰው ጋር አሳፍረው። የኔታ እንደጨረሱ አንዴ ቀና ብለው አዩኝና የጉዞ ኮታቴን ሁሉ ከትከሻዬ አራገፍኩ። ሞት ከአረጋዊ ቢያረጅም ከሰው የባሰ ክፉ ነው። በተለይ ደራሲ ሲያገኝ ሲስገበገብ ለብቻው ነው። ሞት አውቋል የእውቀትን ጣዕም፣ የት እንደሚኖር ገብቶታል። ቀጫጫ ጢማምም ቢሆን ደራሲ ይጣፍጠዋል ብዬ መጻፌን ጀመርኩ። ከሞት ጋር እሽቅድድሜን ቀለሜ ሳያልቅ ቀጠልኩ። በህይወት የሞቀ አልጋ ላይ በየዕለቱ ካልተወለድን በዝንጋታ እየተዋጥን ታሪካችንን አሸበትን። እኛም መሄዱን አንተወው፣ እሱም መምጣቱን አይረሳው። ጎበዝ ሞትን እንቅደመው። ሞት ታሪክ ሲጻፍ አይወድም፣ ኑሮን ስንጽፍ ግን ሞቱ ነው። ጎበዝ ሞትን እንቅደመው። ጎበዝ ሞትን እንቅደመው። ሰኔ 1993 ዓመተ ምህረት ለስብሐት ገብረ እግዚአብሔር፣ ለበዓሉ ግርማና ለዘነበ ወላ። ነቢይ መኮንን።
በጣም እናመሰግናለን ስንድ።
Thank you so much። ይሄ በቃ ሁላችንም አይገርምም? My God፣ ምን ይቆጨዋል? ነብይ አይቆጨውም። ነፍሱ በሰላም ትረፍ። በጣም እንዳልሽው በደግነት ነው የሰጠን፣ በደግነት ነው የሰጠን። He's so generous, so generous. Thank you ስንድዬ፣ በጣም እንወድሻለን። መልካም ጊዜ እንዲኖራችሁ እንመኛለን። አንድ ቀን ደግሞ ተገናኝተን በደንብ ሰፋ አድርገን እንጨዋወታለን። መልካም ቀን።
መልካም ጊዜ ይሁንልሽ።
ውብ ሆነሻል፣ ቆንጆ ሆነሻል። በጣም ደስ ብሎናል።
አመሰግናለሁ። ስለምትወዱኝ ነዋ። Thank you።
እሺ ስንድዬ፣ bye bye።
አትጥፊ።
ቻው ቻው። እሺ እሺ ስንድ ቻው። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ በቀጥታ ስርጭት አብራን የነበረችው ጋዜጠኛና ጸሐፊ እንዲሁም አሳታሚዋ ስንዱ አበበ ነበረች። ቅዳሜ የሚያከብሩትን የጋዜጠኛና ጸሐፊ ተርጓሚና ገጣሚ ነቢይ መኮንንን ለመዘከር የተዘጋጀ ዝግጅት አለ።
በዳላስ ነው የሚዘጋጀው። በዲሲ ደግሞ በአለም ፀሐይ ወዳጆ እና አበበ ባልቻ በጣይቱ የባህል ማዕከል ደግሞ ሌላ ዝግጅት ያቀርባሉ። በኢትዮጵያ ደግሞ በብሔራዊ ቲያትር ሰኞ ዕለት እንደዚሁ በአገር ቤት ያሉ ወዳጆቹ ደግሞ መታሰቢያ ያደርጉለታል። እንግዲህ ስንዱ እንዳለችው ይሄ ደግ ሰው ያለ ስስት ዘመኑን ሙሉ ሲጽፍ፣ ሲያስታውስ፣ ሲመክር፣ ሲያጫውት የኖረ ባለቅኔ ጋዜጠኛ እንግዲህ ከዚህም በላይ ብዙ ይገባዋል፣ ይቀጥላል ብዬ አስባለሁ መሰል መድረክ።
አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com። ሐሙስ በቀጥታ የሬዲዮ ስርጭት ከ 2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት።